ይህ የምታዩት የጣና እምቦጭ ማሽን ሄደዋል ብለው እንደገና ተመልሰው መልሰው ሲያቆሙት ነው። እንደዚህ አይነት ቁማር ነው የሚሰራው። ተመልከቱ። በጣና ላይ የሚሰራው ቁማር ይህን ይመስላል። እንዲህ አይነት ስርቆትና ውንብድና ነው የሚሰራው። እነዚህ ማይሰራ ማሽን ላለፉት አንድ አመት ከ4 ወር ያህል ድረስ አቁሞ የነበሩትን መጥተዋል፣ ከውጭ ሀገርንና ከአዲስ አበባ መጥተዋል በማለት አንቀሳቅሰው ነበር። ግን እኛ ወጠን 20 ኪሎ ሜትር ያህል ከተጓዝን በኋላ ሰው መረጃ ሰጥቶን ተመልሰን ስንመጣ እኛን ተከትለው ወደ ወደቡ ይመልሳሉ። ይሄ ተደብቃበት ወደብ አልባ የሆነ ቦታ ተደብቃበት የተቀመጠች ቦታ ነው። እንደዚህ ነው በጣና ላይ የሚሰራው ቁማር። ማይሰራው ማሽን ይሰራል እየተባለ ሪፖርት ላለፉት ዓመታት ሲሰራ ሲዘገብ ነበር። የታለ ካድሬው? ያ ካድሬ የታለ? ያ የመንግስት ካድሬ የታለ? ማይሰራውን ማሽን ይሰራል የሚል ሌባ የት ሄደ? አብሮ የነበረው ያ ካድሬ የታለ ነው የምልህ። ወደ ሀገሩ አይደል? ይሄን ለመስራት ብቻ ነው የመጣው። ይሄን ለመስራት ብቻ፣ ይሄን ለማሰባል ማሽኗ ይሰራል ለማለት ተቀጥሮ ቆይ። ብርሃኑ፣ ብርሃኑ ቀጥል ተናገር።
ያው በቃ አንድ አመት የቆመችበት ቦታ ተመልሳ መጣ ቆማለች። የሚያሳዝነው ነገር እኛንም ይመጣሉ ሲባል ለተወሰነ ጊዜ ለ20 ደቂቃ የሆነ ቦታ ደብቀው ትሰራለች ብለው ለማሳየት ሞክረዋል። አሁን ግን በ20 ደቂቃ ውስጥ ሙሉ መልሰዋታል። የሚያሳዝነው ነገር ሐይቁ አሁንም ባለቤት አልባ ነው፣ ተቆርቋሪ የለውም። በጣና ላይ ትልቅ ቁማር እየተሰራ እንደሆነ ማሳያ ነው። የሐይቁ 190 ኪሎ ሜትር በከፍተኛ ሁኔታ በእምቦጭ አረም ተወሯል። ይሄ አካባቢ እምቦጭ አረም የለውም፣ ግን እቺ ማሽን አቅም ስለሌላት እዚህ ወጣ መጣ ተደብቃለች። በዓለም ዙሪያ Global Coalition የሰበሰበው 400,000 ዶላር የት ጥቅም ላይ እንዳልዋለና በእንደዚች አይነት ምንም ለሐይቁ ችግር መፍቻ በማትሆን ማሽን ቀልድ እየተሰራ እንደሆነ ትልቅ ማሳያ ነው። እናመሰግናለን።
የት ሄደ ያ ሌባ ካድሬ ይሰራል ሲል የነበረው የት ሄደ? በጣም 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 ሂደዋል ተብለን እኮ ነው ታውቃለህ አይደል የመጣው ያለቀው ሀገሩን ዷል አለ። ተመልከት፣ አዲስ ዘመን ይሄ ነው እንግዲህ ታሪክ የማይሰራበት ይሄ ትክክለኛ በቃ ለኛ ተብሎ መረጃ ስለደረሳቸው ብቻ አውጣው ትሰራለች ለማለት የሚሰራ ማሽን ነው ለማለት እንደዚህ እየተደረገ ነው።
ትክክለኛው ነገር አሁን ተገኘ።
አመቱ ሙሉ ሲዘገብ ነበረ።
የሚያሳዝን፣ የሚያሳፍር።
የሚያሳፍር ዋ።
በህዝብ ገንዘብ ተለምኖ ከብዙ ዲያስፖራ 16 እና 18 ሰዓት ከሚበላ ኢትዮጵያዊ ተለምኖ የሚገዛ ማሽን እንደዚህ መቀለጃ ለራሳቸው ጥቅምና ለአበላቸው የትም ቦታ ለመሽከርከር እንዲውል የሚያደርጉት ሰዎች ተጋልጠው መንግስት ትክክለኛውን እርምጃ ሊወስድባቸው ይገባል። አሜን።
በዚህ አይነት የጣና ችግር መቼ እንደሚቀረፍ እንግዲህ ለልጆቻችን መስዋዕትነት ይከፍላሉ። በጣም ነው የሚያሳዝን። በጣም አዲሱ ሌላ ቁማርተኛ ማን ነው የሚባለው ስሙ? ያ ካድሬ የሄደው ካድሬ የመንግስት ካድሬ ይሄ ሌባ no, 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 no፣ እንዲህ አይነት ካድሬ ነው no።
አይደለም፣ እኛ እሱና ዶክተር ማን ነው?
አይ ቆይ፣ የአዲሱ ዶክተር አሁን ይሄ ዶክተር አያ ማን ነው? ዶክተር በላይ ነው የሚባል ላለፉት አንድ አመት ከምናምን እቺን ማሽን በሚዲያ ሳሰራ ትሰራለች፣ ጉልበት አላት፣ ይሄን ያህል ሺህ ሄክታር አጸዳች ስትባል የነበረች ተደብቃ እዚህ እንደተበሰበሰች የባህር ትራንስፖርት ሰራተኞች ነግረውናል።
በቃ ይኸውልህ፣
አንተ አዲስ ነህ፣ ሰሞኑን የጀመርከው። ከዚህ በፊት የጀመረው ሰውዬ አንድ አመት ከምናምን ባህር ዳር ተቀምጦ በዚህ ደሞዝ ይወስድ ነበር፣ ባጃጅ እየነዳ ማለት ነው። እንግዲህ ተመልከት፣ ዲያስፖራው ከዕለት ጉርሱ ቀንሶ ይሄንን ያደርጋል። እነሱ በቃ display አድርገው ትሰራለች ለማለት አንቀሳቅሰው ለኛ display። በጣም ይገርማል።
በጣም
የት ነው የሚኖረው ይሄ አሁን የቅድሙ ካድሬ? እ በጣም ይገርማል።
ችግር የለውም። አንተ ይኸው ስራህን ትቀጥላለህ። እኛ አንተ ጋር ምንም አንተ ስራ የተባልከው
አንተ አዲስ ሰራተኛ ነህ፣ እናውቃለን እኮ መቼ እንደተቀጠር መቼ እንደጀመር። ያንተ ምንም ችግር የለም።
ምንም ችግር
መቼ እንደሰለጠንክ ምናምን ያውቃለሁ። Full information አለኝ።
አዎ።
ያ ግን
እንድትሰራ እንፈልጋለን፣ ግን እንደዚህ በተዋሸ ነገር አይደለም እ እኛ ትክክለኛ information ገና ከመምጣታችን ብዙ መረጃ ይዘን ነው የምንመጣው።
በፊት ብዙ መረጃ አለን።
ስለዚህ አሁን ትክክለኛውን ነገር ደግሞ ይዘን ደግሞ ህዝብ ገንዘብ ላወጣው ለጣና እንቅልፉ ማይተኛው ወገን ይሄንን information እናደርሰዋለን። ምክንያቱም የመጣንበትም ዓላማ ስለሆነ።
ስለዚህ አንተ ጋር ምንም ችግር የለም። ስራህን ስራ፣ አርግ የሚልህን ነገር አድርግ። ግን ያ ካድሬ ግን ከሌሎች ሰዎች ጋር አብሮ የሚያገኘውን ጥቅም ብቻ ነው የሚያስበው እንጂ ጣና ላይ ያለውን እንትን መጥፋት ያለበትን ስራ ለመስራት የሚያስብ ሰው ማለት ነው። ይሄን ነው የምንፈልገው። ምንም ችግር የለው። አንተ ጠንክረህ ስራ፣ ማሽኑን ተንከባከብ። የህዝብ ገንዘብ ነው። ነገ ህዝብ ይጠይቅሃል። ሌሎች እንደሚጠየቁት ሌሎች ላይ office ኣቸው ላይ ቁጭ ብለው ስራ ሳይሰራ ተሰራ እያሉ የህዝቡን ገንዘብ more ለማግኘት ሲል የማይተኙ ሰዎች ስላሉ እነሱን እኛ ገና ለፍርድ እናቀርባቸዋለን ለህዝብ።
እና እናመሰግናለን ወንድማችን። እሺ፣ ከአንተ ጋር ምንም ችግር የለብንም። እሺ ጌታዬ፣ ቻው ቻው። ኦፕሬተር አሊ፣ ስለ ጣና ከዚህ በፊት ከዲያስፖራው ከአትላንታና ከእስራኤል ተገዝቶ የመጣ ማሽን አለ። እምቦጭን ለማስወገድ በሚል ዲያስፖራው ተሰብስቦ የተገዛ ማሽን አለ። ስለዛ ማሽን ማወቅ ስለፈለግንም ለምን ብዙ ጥያቄዎች ይነሱ ነበረ። ይሰራል አይሰራም፣ የተለያዩ ውዝግቦች ስለነበሩ ስለዚህ ማሽን አንተ ኦፕሬተር ስለሆንክ በዚህ አካባቢ ስራ ስለምትሰራ ትክክለኛው ያለውን መረጃ፣ ላለፉት አንድ አመት ከ4 ወር በላይ ይሆናል ማሽኑ ከመጣው፣ እዚህ አካባቢ ለ6 ወር አካባቢ ተቀምጧል። ስለዚህ በ6 ወር የነበረውንና አሁን ደግሞ ያለችበትን ማሽኗ ያለችበትን ያለ ስራ የተቀመጠችበትን ምክንያት እንድትነግረን እንፈልጋለሁ። እዚህ አካባቢ የነበረችበትን ሂደቱን እንድታስረዳን።
እዚህ አካባቢ በነበረችበት ሂደት ምንም ነገር አልሰራችም። ምንም ምሰራ ማሽን አይደለችም። ስትመጣም ሲጀመር ለማትመጥን፣ ለዚህ area ማትመጥን ማሽን ናት የነበረች። እዛም ሄዳ ራሱ እንደማትሰራ ነው እኛ የምናውቀው መረጃ ያለን። እና ያቺ ማሽን እንድትመጣብንም አንፈልግም ከዚህ፣ ምክንያቱም ከዛች የበለጠ በኢትዮጵያ ውስጥም እየተሰራ ነው። ከዛች የበለጠ ማሽንም አለ። እንደዚህ ያቺ ማሽን እንድትመጣብን አንፈልግም። ማትሰራ ማሽን ናት።
እዚህ አካባቢ ብዙዎቹ ስራ ላይ ናት እየተባለ በሚዲያ ሲነገር አንተም ልትሰማ ትችላለህ። እዚህም አካባቢ ደግሞ ጋዜጠኞችም እንዳይቀርጹ ተብሎ ሲከለከል ታውቃለህ። ማሽኗ እዚህ አካባቢ ምንም ስራ አልሰራችም፣ ያለ ስራ ነው የተቀመጠች ላለፉት ጊዜያት እያልከኝ ነው።
አዎ፣ እዚህ ላይ አልሰራችም። እዚህ አካባቢ ምንም አልሰራችም።
እዚህ ኦፕሬተር ሆኖ ተመድቦ የነበረው ሰው ባህር ዳር ነበረ ይባላል። ያለ ስራ ደሞዝ እየተከፈለው ማሽኗ እዚህ ለፀሐይና ለእንትን እየተዳረገች ኦፕሬተር ተከፍሎት ይሰራ ነበር። አሁንም እንዳቋረጠ ነው እየሰማሁት ያለው መረጃ።
አዎ፣ እዛ ላይ ያለች፣ እዚህ አካባቢ ላይ ያለች እንደዚሁ ነው የነበረ። አሁን እንዳላችሁት አጋጣሚ የነበረ፣ ግን አሁን ወደ ጎርጎራ ከሄደች በኋላ ያለውን መረጃ እኔም ብዙም አይደለም፣ ግን ማሽኗ እንደማትሰራ ነው የማውቅ እዚህ ስለ እንትኑ።
ከዚህ ወደ ጎርጎራ የሄደችበት ምክንያት ለጋዜጠኞች እንዳትቀረጽ፣ እዚህ አካባቢ ሌላ ሰው document እንዳይቀርጽ በሚል ነው የሚሉ የአካባቢ ጥበቃ ቢሮ የቀድሞ ኃላፊ ዶክተር በላይነህ አማካኝነት ነው ወደ ጎርጎራ ሄደች ይባላል። ይህ ምን ያህል እውነት ነው?
ይሄ እውነትም አለው። አንድም ደግሞ ማሽኑ እዚህ አካባቢም እንደማትሰራ ስለታወቀ ነው ወደዛ የሄደችው። በላይነህም ያችን ማሽን እንደማትሰራ ስላወቀ መሰለኝ ወደዛ እንድትሄድ ያደረጋት። ሂዱ ብለን እኛም ወስደናታል። እና እዛ አካባቢ ቀለል ያለ እምቦጭም ስለሌለ እዛ አካባቢ አንድ እየሆነ
ጎርጎራ አካባቢ እምቦጭ ስለሌለ።
የለም። አዎ፣ ከፍተኛ እምቦጭ አለ እዚህ ክምችት ነው። እዚህ ደግሞ መስራት አችልም ማሽኑ በታምር።
አሁን ተጨማሪ እንደዚህ አይነት ማሽን ከውጭ ሀገር ተገዝቶ ቢመጣ ተመሳሳይ ማሽን አሁንም ክሳራ ነው ወይንስ እንዴት ነው? ምንድን ነው ብለው ትጠብቃለህ? ምን ተጨማሪ እንደዚህ አይነት ማሽን አሁን ዲያስፖራው ገዝቶ ይልካል እየተባለ ነው። እኛም contribution አድርገን አዋጠን ያዋጣነው ገንዘብ አለ። ተጨማሪ ተመሳሳይ የተሻለ ኃይል ያለው ጉልበት የሚባል ማሽን እየመጣ ነው እየተባለ ነው። እና እነዚህ አይነት ማሽኖች እዚህ አካባቢ ጣና ላይ ሲደርሱ የማይሰሩበት ምክንያት ምንድን ነው? Effective ውጤታማ የማይሆኑበት ምክንያት ምንድን ነው?
ማሽኖች አሁን ብዙም እዚህ ግንዛቤ የሌለው area ውን ያልጠበቀ ነው ማሽን የሚመጡት። አሁን ያቺ የመጣችው ማሽን area ውን ያልመጠነው መለዋወጫ ከዚህ እዚህ ቢሰራ መለዋወጫ እናገኛለን። እዛ ግን የሚመጣው መለዋወጫ የለም። ብዙ ሰዓት እንቆማለን መለዋወጫ ያን እስከሚወጭ እስከሚመጣ። ያቺ ማሽን ደግሞ እንድትመጣብንም አንፈልግም። ያቺ ማሽን ማትሰራ ማሽን ናት። በቃ ለጣና area ማትመጥን ማሽን ናት ያቺ የካናዳዋ ማሽን ማለት ነው የመጣችው።
በመጨረሻ ይሄን አካባቢ ይሄን እምቦጭ ለመታደግ ምን አይነት ስራ ብንሰራ ነው እንዲሁ ይሄን አካባቢ ከእምቦጭ ልንታደገው ምንችል ብለው ታስባለህ?
አሁን እዚህን አካባቢ እምቦጭ መታደግ የምንችለው እንደዚህ ትልልቅ ማሽኖችን ብናመጣ፣ አሪፍ የሆነ መለዋወጫ ከዚሁ ላይ እንዲቀርብልን ብናደርግ day to day።